በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በፍጹም ምሕረት ደግነት በልጁ በጌታችን በኢየሱስ ክርስቶስ በተወደደው የተቀበላችሁ መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል ዕዳው የተከፈለለት የዳነ ሕዝብ የሆናችሁ ያረፋችሁ በክርስቶስ ስራ የእግዚአብሔር ልጆች ኦርቶዶክሳውያን ሁላችሁ የእመቤታችን የቅድስት ድንግል ማርያም ልጆች እንደምንቆያችሁ ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከመንፈስ ቅዱስ ጋር ስሙ የተወደደ የተመሰገነ ይሁን። ሰኔ 14 ወይም ደግሞ June 21 ወደ ግሪክ ሀገር ለ9 ቀናት የመንፈሳዊ ጉብኝት አዘጋጅተናል። አብራችሁ እንድትሄዱ ከተለያየ ዓለም የምትኖሩ ጊዜ ወስዳችሁ አዘጋጅታችሁ የምናርፍበት፣ ራሳችንን የምናይበት፣ የምንጸልይበት ቅዱሳን መካናት አበው ሐዋርያት ሐዋርያው ጳውሎስ፣ ሐዋርያው ዮሐንስ የረገጧቸውን ቅዱሳን መካናት ስመን ተምረን ጸልየን የምንመጣበት ጉዞ ነው። አስቡበት። እናንተም ወይም ቤተሰቦቻችሁን መላክ የምትችሉ እንድታስቡበት ጠይቃለሁ። ምዝገባ ጀምረናል። 911 40 13 80 ስልክ ላይ አሳውቁኝ። ቫይበር፣ ቴሌግራም፣ ዋትሳፕ ላይ አሉ። የእግዚአብሔር ልጆች ሐዋርያው ጳውሎስ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ የጻፈውን መልእክት ይዘን በእነዚህ አራት አበይት ጉዳዮች ላይ መጨነቅ እንድናቆም የእግዚአብሔር ቃል ይነግረናል። የአሁኑን መነሻ ጥቅስ ያገኘነው በፊልጵስዩስ መልእክት ምዕራፍ 4 ቁጥር 6 ላይ ነው። እግዚአብሔር ልጆች እኛ ሰዎች አንዳንድ ነገሮች በትከሻችን ልክ ወይ በጉልበታችን ልክ አልመጣ ሲለን አእምሯችን ሊሸከመው ሲያቅተው ጉዳዩ ወደ ጭንቀት ወደ መረበሽ ይመጣል። ጭንቀት ደግሞ ብዙ ነገሮች እንዲበላሹብን ምክንያት ይሆናል። ብዙ ሰዎች በጭንቀት ነገሮቻቸው ይበላሻሉ። በእምነት ደግሞ ሕይወታቸው፣ ቤታቸው፣ ኑሯቸው ይገነባል እና ጭንቀት ቤት አፍራሽ፣ የሰው ልጅ ጤናውን የሚያፈርስ፣ የሰው ልጅ ግንኙነት የሚያፈርስ፣ የጓደኞችን ህብረት የሚያፈርስ፣ ትዳርን የሚያፈርስ፣ እናትና ልጅ አባትና ልጅ ተግባብቶ እንዳያድር የሚያደርግ ከፍተኛ መንፈሳዊ ውጊያ ነው ጭንቀት። እና ሰዎች ከጭንቀት ራሳቸውን እንዴት መጠበቅ እንዳለባቸው ወንጌል በሚያስተምራቸው በሚያስረዳቸው መንገድ ጠንከር ብለው ነገሮችን መረዳት መገንዘብ ያስፈልጋቸዋል። በተለይ እናንተ ክርስቲያኖች፣ እኛ ክርስቲያኖች በእነዚህ አራት ነገሮች መጨነቅ ማቆም ይኖርብናል። የመጀመሪያው ልንጨነቅበት የማይገባው ነገር ልባችን በሚያስበው ጉዳይ መጨነቅ። ልባችን አንድን ነገር እንደዚህ ይሆን ይሆናል ብሎ ይገምታል። ግምቱን ለመንፈሳችን፣ ለአእምሯችን፣ ለሰውነታችን፣ ለሕዋሳታችን ይልካል። ያኔ ሰውነታችን ደግሞ ራሱን ለመከላከል ጭንቀት የሚባል ነገር ያመጣል። ሰውነታችን ይጨመቃል። ሐሳባችን ያመጣውን ሐሳብ የወለደውን ወይም ደግሞ በስነ ጽሁፍ ቋንቋ ልብ ወለድ ታሪክ፣ ልብ የወለደው ታሪክ ሰውነታችንን ሲበላው ይኖራል። ብዙ ሰዎች ልባቸው የሚወልደውን ሐሳብ እያዳመጡ በጭንቀት ኖረው በጭንቀት አልፈዋል። እድሜያቸው እኩል በኩል ጭንቀት እኩሉን እድሜያቸውን በልቶባቸዋል። ጤናቸውን ወስዶባቸዋል። ሰላማቸውን ወስዶባቸዋል። ሰላማዊነታቸውን ከሰው ጋር ያላቸውንም ግንኙነት ሳይቀር ወስዶባቸዋል። አንድ ሴት ልጅ በእንደዚህ አይነት ጭንቀት ስትወጠር ከባሏ ጋር ሰላም አትነጋገር፣ ከልጆቿ ጋር በጎ ቃል አትነጋገር። ስጋት አላት በውስጧ፣ ልቧ የሚነግራት ነገር አለ። ስለዚህ ስጋቱ ያስጨንቃታል። ያ ስጋት ቤቷ ውስጥ የማትመች ሴት እንድትሆን ያደርጋታል። እንደዛ እንደምትሆን አይታወቃትም። ቤተሰቦቿ ግን በዚህ ነገሯ ታመው ይኖራሉ። ወንዶችም እንደዚሁ አባት ሆነው ባል ሆነው በሚጨነቁ ጊዜ ጭንቀታቸው ቤተሰባቸው ላይ፣ ልጆቻቸው ላይ፣ ትዳራቸው ላይ ይንጸባረቃል። ቤቱን በጨለማ ይሞላዋል። ደስተኞች አይደሉም፣ ሰላም አይናገሩም፣ ቁጦዎች ይሆናሉ። ነገርን በኃይል ለመፍታት ይሞክራሉ። የወንዶች የጉልበት አቅም ጉልበት ነው፣ ኃይል ነው። ሴቶች ደግሞ ለቅሶ ነው፣ ጩኸት ነው።
ሁለቱም ነገሮች ቤትን ሲያፈርሱ ሲበጠብጡ እናውቃለን። ይሄ ምንድነው? ልብ የሚያመጣው የፍርሃት ውጤት ነው። ልብ ፍርሃትን ሲያመጣ ሰው መረጋጋት ያቅተዋል። ተነስቶ የቆመበት መሬት የሚከዳው ሁሉ ሊመስለው ይችላል። እግዚአብሔር አምላኬ ነው፣ አባቴ ነው፣ መድኃኒቴ ነው፣ ታዳጊ ነው ያለው ሰው የዛን ቀን ማንም ሰው የለኝም ብሎ ማሰብ ይጀምራል። በአጠቃላይ የልብ ሀሳብ ወይም ልብ ወለድ በነባራዊ ዓለም በገበያ ይሸጣል። ታሪክ ሆኖ፣ ፊልም ሆኖ፣ ሲኒማ ሆኖ፣ ድርሰት ሆኖ ይሸጣል። በውስጣችን ግን ጭንቀት ሆኖ ነው የሚገለን። እግዚአብሔር ልጆች ብዙ ጊዜ ልባችን የሚወልዳቸውን ሀሳቦች ከማመን ማቆም አለባችሁ። ሕይወት እኛ እንደምናስበው አይደለም፣ እግዚአብሔር እንደሚያስበው፣ እግዚአብሔር እንደሚያየው ነው የሚመራው። በእግዚአብሔር በጎ ፈቃድ በጎ አድርጎ ሕይወትን እግዚአብሔር በፊት ለፊታችን እንድንኖር ያደርገናል። ማናችንም ለዚህ ነው እንዳሰብነውም ያልሆንነው። ትናንት እንዳሰብነው፣ ከትናንት ወዲያ እንዳሰብነው፣ በልጅነታችን እንዳሰብነው እንደፈራ ነው። ለምንድን ነው ኑሯችን እዛ ያልሆነው? እግዚአብሔር ነው የኑሮ ባለቤት። ግን ልብ የሰው ልጅ ሰላም የመንሳት ትልቅ ጉልበት እንዳለው በመረዳት የልባችንን ሀሳብ ከማመን ሰብሰብ ማለት ይገባል። ሁለተኛው ነገ ይሆናል ብለን ስለምናስበው ነገር ማሰብ። እንደውም ጌታ ኢየሱስ ክርስቶስ ይህንንም ተናግሯል። ስለ ነገ አትጨነቁ፣ ነገ ለራሱ ክፋቱ ይበቃዋል በማለት ሰው ነገን እያሰበ እንደሚጨነቅ ነግሮናል። ያው ሰው ነገን እንዲያውቅ አድርጎ አይደለም የተሰራው። ነገ በእግዚአብሔር እጅ ነው። ሰው ግን ነገን ክፉ አድርጎ ነው የሚያየው። ለዚህ ነው ጌታ ነገ ክፋቱ ይበቃዋል ያለው። ነገ ክፉ ነው ማለት አይደለም፣ ግን ሰው ሁሌ በልቡ ነገን ክፉና ስጋት የተሞላበት አድርጎ ይመለከተዋል። ነገ ስራዬን ባጣ፣ ልጆቼን ማበላው ባጣ፣ ነገ መንገድ ባጣ፣ ነገ እንዲህ ቢፈጠር ቤቴ፣ ነገ ህይወቴ ላይ እንዲህ፣ መንፈሳዊ ህይወቴ ላይ እንዲህ ቢፈጠር፣ እንዲህ ቢፈጠር፣ ህይወታችን በጭንቀት ይዋጣል እና ነገን ግን በእግዚአብሔር እጅ እንደተያዘ አምነን በታማኙ አምላክ፣ አደራ በማይበላው አባት፣ እውነተኛ በሆነው ጥንት በነበሩ አባቶቻችን ፊት በታማኝነት የምናውቀው አምላክ የእኛንም ነገ ይዟል። ይህን ማወቅ ያስፈልጋል። ስለዚህ የእኛ ነገ በእጁ እንደተያዘ የሚያምን ልብ እንዲሰጠን ዕለት ዕለት መጸለይና መረጋጋት ያስፈልጋል። አሁን ያለውን በደንብ እንደሰማችሁኝ ተስፋ አደርጋለሁ። የእኛን ነገ እግዚአብሔር እንደያዘው በማሰብ የሚረጋጋ ልብ እንዲሰጠን ከመጸለይ ጋር ስለ ነገ መጨነቅ ማቆም አለባችሁ። ሶስተኛው ጭንቀት። በጭንቀት ምክንያት በትናንትናው እንጨነቃለን። ትናንትና ያሳለፍነው መጥፎ ወይም ደግሞ እኛ በእኛ ፊት ጥሩ ያልሆነ መልካም ያልሆነው ነገር አሁን ከደረስንበት መልካምነት ጋር ስናነጻጽረው ያሳፍረናል። የትናንትናው ድርጊታችን፣ የትናንትናው የወጣትነት ውሳኔያችን፣ የትናንትናው ንዴታችን፣ ቂማችን፣ በቀላችን ያመጣብን ነገር ጸጸት ውስጥ ይከተናል። Even ችግሩን እንኳን የተጋፈጥን ቢሆን ግን ትናንትና ተመልሶ አይመጣም ብሎ ማሰብ ያስፈልጋል። በማረሚያ የሚቆዩ ሰዎችን ለመጎብኘት ሄጄ ነበር አንድ ክፍለ ሀገር እና ልጁ ሰንበት ትምህርት ቤት የነበረ ወጣት ነው። እኔን ያቀኛል በአገልግሎት። እዛ ማረሚያ ውስጥ ታስሮ ታራሚ ሆኖ ተቀምጧል። ጠጋ ብሎ አናገረኝ እና ትናንትና ስሜታዊ ሆኖ በሰራው ስህተት ምክንያት ዛሬ እዚህም በመቀመጡ ሁሌ እንደሚጸጸት ነገረኝ። ሁሌ ይጨነቃሉ። ሁሌ ቤተክርስቲያን አለ እዛ ውስጥ ግን ውስጤ በጣም ሰላም ያጣል። በትናንትናው ስለሚጸጸት ማለት ነው። የትናንትናው ጸጸት ግን ለዛሬ ህይወቱ ምንድን ነው የጠቀመው? የትናንትናው ጸጸት ከእስር ቤት ቢያወጣ ችግር አልነበረው። የትናንትናው ጭንቀት ግን ትናንት አለፈ። በቃ ይሄ ልጅ ስሜታዊ ሆኖ ጥፋት አጠፋ፣ ህግ ቀጣው፣ ታግሶ በቃ በዛሬው ተደስቶ ነገን እያመሰገነ መኖር ነው። ነገ ሌላ ቀን ነዋ። ህይወት ሌላ ምዕራፍ ነው። እግዚአብሔር የያዛት ህይወት ተአምራት የተሞላች ናት። በማናስበው መንገድ የሆነ በር ትከፍትልናለች። ግን ትናንትን ብቻ እያተቀመጡ እያሰቡ እየቆዘሙ መኖር ትክክል አይደለም። ውጤቱም ለቅሶ ነው። ጽዮንን ባሰብናት ጊዜ አለቀስን ይላል ዳዊት። ጽዮንን ባሰብናት ጊዜ ተማርኮ በምርኮ ለነበሩ ሰዎች ተገብቶ ነው ይሄን ቃል የሚናገረው። ተማርኮ ለሄዱ ሰዎች ሀገራቸውን ጥለው ወጡ። ሌላ አምላክ ሲቀይሩ፣ ጣዖት ሲያመልኩ፣ እግዚአብሔር ሲያዝንባቸው ለሌሎች ባዕድ ነገስታት አሳልፎ ሰጣቸው። ሀገራቸውን ለቀው ሄዱ። ጽዮንን ባሰብናት ጊዜ አለቀስን አሉ። በጽዮን መደሰት ነበረባቸው። በጽዮን አምላክ ተደስተው ሀገራቸውን ጠብቀው መኖር ነበረባቸው። ካለፈ በኋላ ግን ጽዮንን እያሰቡ ማልቀስ ጥቅሙ ምንድን ነው? ይልቁንም እግዚአብሔርን ይቅር በለኝ ብሎ ወደ ርስት መመለስ ነው የሚሻለው። እና በትናንትናው ነገር እየተጨነቀ የምንኖር ሰዎች አለን። ትናንት ያስወረድነው ልጅ ካለ፣ ትናንት የወሰድነው ገንዘብና ያልመለስነው ካለ፣ መመለስ የምንችል እንኳን መመለስ ነው። ትናንት ያስቀየምነው ሰው፣ ትናንት የፈታነው ትዳር፣ ትናንት እንዲያደርግ ነው already አልፏል። ግን ጭንቀት በውስጣችን እየነሳ ሰላም እየነሳ የምንኖር ሰዎች በትናንትና መጨነቅ የለብንም። ምክንያቱም የምንቀይረው ነገር አይደለም። ወደኋላ ስበን አምጥተን አስተካክለን የምንመልሰው አይደለም። ስለዚህ በትናንትናው ተምረን ነገ ደግሞ የተሻለ ኑሮ ለመኖር ማሰብ ነው የሚሻለን። ሌላው ሶስተኛው ነገር የሰው ኑሮ እያየን የምንጨነቅ ሰዎች፣ የሰው ኑሮ እና ሰው ያለበት ደረጃ እኔ ለዛ ጋር ደረስኩም ማለት እና ሊሆን አይችልም። መቼም እግዚአብሔር ዕጣን ያጠናል አይደል? ገመድን በአማረ ስፍራ ይጥላል፣ ርስትን ያስውባል። የእግዚአብሔር ቃል ይሄን ይላል። ዳዊት ርስቴ ተዋበችልኝ፣ ገመድም በአማረ ስፍራ ወደቀልኝ ይላል። ሲለካለት እድል ፈንታው ዕጣው ውርሱ ሲሰጠው የተለካለት የድሮ ዘመን መለኪያ ገመድ ነውና መለኪያ ገመዱ በለማው መሬት ላይ ነው የወደቀለት። እግዚአብሔር እድል ፈንታ ሆኗችሁ በእሱ አምናችሁ ስትኖሩ ርስታችሁ እንደሚዋብ ገመድም በአማረ ቦታ እንደሚወድቅላችሁ ማሰብ አለባችሁ። ግን የሰው ልጅ የሌላን ሰው ኑሮ እያየ እኔ እንዲህ አልሆንኩም እያሉ መጨነቅ በፍጹም ሌላን ሰው ሊሆን አንችልም። እኛ እኛ ነን። በቃ አንተ አንተ ነህ፣ አንቺ አንቺ ነሽ፣ እኔ እኔ ነኝ። በቃ እኔ እኔ ነኝ። እኔ ቄስ ነኝ፣ ዘማሪ ነኝ። የኔ ማንነት ይሄ ነው። ሌላ ሰው ባለመሆኔ አልጸጸትም፣ አይከፋኝም። እግዚአብሔር በሰጠኝ ጸጋና ክብር ተደስቼ ነው የምኖረው። በዛ ውስጥ ማተርፈው ትርፍ የበለጠ ሊሆን ይችላል። ከምቀናባቸው ሰዎች ሊበልጥ ይችላል። አንቺም እህቴ እንደዛ እግዚአብሔር የሰጠሽ ኑሮ፣ እግዚአብሔር የሰጠሽ እንጀራ፣ እግዚአብሔር የሰጠሽ ቦታ፣ እግዚአብሔር የሰጠሽ ሀገር መኖሪያሽ ርስትሽ ከሆነ ደስ ብሎሽ መኖር። እነ እከሌ ጀርመን ናቸው፣ እኔ ግን ዛሬ ያለሁት ዱባይ ነኝ፣ እኔ ግን ያለሁት ቤይሩት ነኝ፣ እኔ ግን ያለሁት ሳውዲ ነኝ። እህቶቼ ጓደኞቼ ካናዳ ናቸው። ጭንቀት በቃ መቼ ነው ሰው መሆነው? እናንተ የአንቺ ሰው መሆን ወንድሜ የአንተ ሰው መሆን በሰው አይደለም የሚለካው፣ በራስህ ነው የሚለካው። ሁልጊዜ ራስህን ተቀበል። እግዚአብሔር የሰጠህን ነገር ተቀበል፣ አመስግነህ ተቀበል። ምንድን ነው የሚለን ቅዱስ ጳውሎስ ቅድም ባነበብነው ምዕራፍ ላይ ጌታ ቅርብ ነው፣ ጌታ ቅርብ ነው ይላል። በደንብ አዳምጠኝ ወንድሜ እህቴ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። የምትፈልጉትን ደግሞ እያመሰገናችሁ ጸልዩ፣ ጠይቁ ነው የሚለው። በዚህኛው አማራችሁ በዛኛው አታገኙ። ቤሩት ተቀምጠሽ እያማረርሽ ጀርመን አትደርሽም። ሻሸመኔ ተቀምጠሽ ዱባይ አትደርሽም። በሻሸመኔ ኑሮሽ ማመስገን፣ አየህ፣ በቤሩት ኑሮህ ማመስገን ጀርመን እንድትሄድ፣ ካናዳ ተቀምጣ አሜሪካ ባለመግባት መጨነቅ የለብህ። በካናዳ ኑሮህ ማመስገን፣ እግዚአብሔር የሰጠን በቃ የሰጠን ዲያቆን ሆነ ቄስ ባለመሆን አትማረር። አንድ ቀን ደግሞ ያን ይሰጣል፣ ክብር ይሰጣል፣ ቤት ይሰጣል፣ ትዳር ይሰጣል። በአጠቃላይ ህይወታችን አሁን እኛ ባለንበት ልክም ቢሆን እሱን አመስግኖ መቀበል ያስፈልጋል። እኛ ሌላ ሰው አይደለም። አለዚያ ግን ፈንድተን ነው የምንሞተው። በዙሪያችን በቢሊዮን የሚቆጠሩ ሰዎች አሉ። እኛን የማይመስሉ፣ እኛን የማያክሉ፣ በአንድም በሌላ የሚበልጡንና የሚያንሱን ሰዎች አሉ። የሚበልጡን ግማሽ ቢሊዮን ህዝብ እንኳን ቢሆን ግማሽ ቢሊዮን ጭንቀት ተሸክመን እንኖራለን ማለት ነው። ግን ነፃነቱ ይሻላል። ራስን ተቀብሎ እግዚአብሔርን ያመሰገኑ መኖር፣ ለተሻለ ነገር እየለፉ መኖር። ደግሞ ምስጋና፣ ቅንነት በር ይከፍታል። የቅኖች መንገድ ክፍት ናት እና ጭንቀት ግን የሚያስጨንቀውን ነገር ነው የሚስብባችሁ መመጣብን። ስለዚህ በአንዳች አትጨነቁ ሲለን በእነዚህ አበይት ነገሮች መጨነቅ ማቆም እንዳለብን ሊያስረዳንም ጭምር። አንደኛ በልብ ሀሳባችን ስጋታችን፣ ሁለተኛ በትናንትናችን፣ ሶስተኛ ባለን ነገር ራሳችን መቀበል፣ ከሰው ጋር ራሳችን ማወዳደር ማቆም። አራተኛ ነገ በሚመጣው ነገር መጨነቅ ማቆም አለብን። እግዚአብሔር ባርካችሁ። ሰማነውን በልቦናችን ይጻፍ። በእውነት ክርስቶስ ከሙታን ተነስቷል። ብርሃኑ በቤታችሁ ይብራ፣ በልጆቻችሁ ልብ ይብራ፣ በትዳራችሁ፣ በኑሯችሁ፣ በስራችሁ ይብራ፣ በመንገዳችሁ፣ በዕድል ፈንታችሁ ፊት የክርስቶስ ብርሃን ይብራ። የእግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን ወዳችሁ ቤተሰብ ሆናችሁ ውጡ። ሰላም።